የኢትዮጵያ አየር መንገድ ቦይንግ ኩባንያ በ737 ማክስ አውሮፕላን የበረራ መቆጣጠሪያ ሶፍትዌር ማሻሻያ ላይ ባዘጋጀው ስብሰባ እንደማይሳተፍ አስታወቀ። ቦይንግ ከመላው ዓለም ለተውጣጡ ከ200 በላይ የአውሮፕላን አብራሪዎች፣ የቴክኒክ ባለሙያዎችና ባለስልጣናት በቦይንግ 737 ማክስ የበረራ መቆጣጠሪያ ሶፍትዌር ማሻሻያ ላይ ማብራሪያ ለመስጠት መዘጋጀቱን ይፋ ቢያደርግም፣ የኢትዮጵያ አየር መንገድ ግን በቃል አቀባዩ አቶ አስራት በጋሻው በኩል በስብሰባው እስካሁን ለመሳተፍ እቅድ እንደሌለው አረጋግጧል። የኢትዮጵያ አየር መንገድ የበረራ ቁጥር ET 302 ከቢሾፍቱ አቅራቢያ ለመከስከስ ያበቃውን ምክንያት ለመለየት ከዩናይትድ ስቴትስ እና ዓለም አቀፍ መርማሪዎች ጋር እንደሚተባበር ዋና ስራ አስፈጻሚው ቃላቸውን ሰጥተዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከቦይንግና በሁሉም የአየር መንገዶች ከሚገኙ ባልደረቦቻቸው ጋር የአየር ጉዞ ደህንነት ከዚህ በላይ የተጠበቀ እንዲሆን ለመስራት ቃል መግባታቸውን DW ዘግቧል። የዋና ስራ አስፈጻሚው ማረጋገጫ የተደመጠው የምርመራውን መረጃ ዓለም አቀፍ አጋሮች እየተጋሩ አይደለም የሚሉ ዘገባዎች ከወጡ በኋላ ነው። አሰቃቂው አደጋ የኢትዮጵያ አየር መንገድ ከቦይንግ ኩባንያ ጋር ያለውን ግንኙነት እንደማያሻክር ማረጋገጫ የሰጡት አቶ ተወልደ፣ የኢትዮጵያ አየር መንገድ በቦይንግ ኩባንያ ላይ እምነት እንዳለውና ለረጅም ዓመታትም አጋራቸው ሆኖ እንደዘለቀ ተናግረዋል። ከቢሾፍቱ አቅራቢያ ከደረሰው የመከስከስ አደጋ በኋላ ቦይንግ 737 ማክስ አውሮፕላኖች በመላው ዓለም ከበረራ ከመታገዳቸውም በላይ ኩባንያው በዓለም ገበያ ከነበረው ዋጋ 28 ቢሊዮን ዶላር ያህል አጥቷል። በተጨማሪም ከ500 ቢሊዮን ዶላር በላይ በሚሆን ገንዘብ ተመሳሳይ አውሮፕላኖች ሰርቶ ለተለያዩ አየር መንገዶች ለማስረከብ የገባው ውል ጉዳይም ጥያቄ ውስጥ ገብቷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የቦይንግ 737 ማክስ አውሮፕላኖች መታገድ እንደሚደግፉ ገልጸው፣ ምላሽ እስከሚያገኙ ድረስም የአንድ ሰው ሕይወት ቢሆን ለአደጋ ማጋለጥ አግባብነት እንደሌለው ተናግረዋል።